ጤና ይስጥልን አድማጮች፣ ሰበር ዜና አለ ብዬ ቢጀምር ወደ ግጥሙ ከመሄዳችን በፊት ሰበር አድማጭ አለ ቀጥታ ስርጭት ላይ ቀጥል።
ቀደም ሲል አስተዋውቀን ነበር እንግዲህ የፍቅር ቀጠሮ ፕሮግራም ላይ ለመታረቅ የገቡትን ወጣቶች ወይንም ደግሞ እሱ በትምህርት ህይወት ላይ ያለ የጀመረው የፍቅር ህይወት እንግዲህ ወደ ስራ ከመጣ በኋላ እንደፈለገው አልቀጠለለትም። እሱ በደንብ እንዲያወራን ደውለንለት ነበር። ከአገልግሎት መስጫ ክልል ውጪ ስለሆነብን ነው። ለማንኛውም ባለጉዳዩ ደግሞ የሚመለከታት በዚህ ውስጥ ሌላኛው የታሪኩ አካል የሆነችው አድማጫችን አለች። እሷ መስመር ላይ ስላለች እሷን አጠር ያለ ቆይታ እናርግና ከዛ በኋላ ወደ አንተ ወደ መራው ግጥም እናልፋለን። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
እንደምን አመሸሽ?
እግዚአብሔር ይመስገን።
ድምጿ ይሰማል። መልካም።
እሺ፣ አዎ፣
ተኝተሻል መሰለኝ፣ ነቃ በይ።
እሺ፣ አይ አልተኛም።
ቀደም ሲል ያው እኛም ስናስተዋውቅ ነበር ለአድማጮቻችን። በአንድ ሰሞን እንግዲህ በፍቅር አብራችሁ ቆይታ አድርጋችኋል። ደስ የሚል ጊዜም ነበራችሁ። ሆኖም ግን ያው የተማሪነት ህይወት አብቅቶ ወደ ስራ ህይወት በሚገባበት ሰዓት እንግዲህ እሱ የቤተሰቡን የመደገፍ ወይንም ታናናሾችን ወደ ማስተማር እንቅስቃሴ በሚገባበት ሰዓት አንቺ ያንን ነገር ከኔ ጋር ህይወትን መቀጠል አለበት ወይንም ደግሞ የጋብቻ ትስስር ማድረግ አለብን የሚል ጥያቄ ስታቀርቢ እሱ ደግሞ በዛ መንገድ አልመጣልሽም እና የአንቺ አማራጭ ከሱ መለየት እንደነበረ ባለጉዳያችን አጫውቶን ነበር። እስቲ በአንቺ በኩልስ የተፈጠረው ነገር ምንድን ነው? እስቲ በተወሰነ አውሪንና ወደ ተፈጠሩት ወደ ሌሎቹም ጉዳዮች እንለፍ።
እሺ፣ ያው ያጫወታችሁ ነገር ከሞላ ጎደል ትክክል ነው።
እሺ።
ማለት በወቅቱ ያላስማሙን ጉዳዮች ነበሩ። ግን ይሄ እንዳለው ትዳር የሚለው ነገር ሳይሆን ማለት እኔም ያው ተማሪ ነበር ነው በወቅቱ ፍቅር ሲጀምር። ነገር ግን ያው እኔም ቀጥታ ወደዛ አይነት ነገር ጥያቄዎች ሳይሆን በዛ ነገር እርግጠኛ ነህ አይደለህም የሚለውን አይነት ጥያቄ ነው ያቀረበው። ማለት እርግጠኛ እንዲሆንልኝ ፈልጌ ነበረ ባለው ነገር ማለት ነው። ባለን ግንኙነት እርግጠኛ እንዲሆንልኝ ፈልጌ ነበር። ነገር ግን እሱ ይሄንን ሊቀበል አልቻለም ነበረ በወቅቱ ማለት ነው።
እስቲ እርግጠኛነት ሲባል ለምሳሌ አንቺን እንደሚያገባሽ ወይንም ሌላ ወደፊት ብትጋቡ እንኳን ቀለበት ማድረግ እስቲ ምንድን ናቸው እርግጠኛ እንድትሆኝ እንዲሆንልሽ የፈለግሽባቸው ጉዳዮች?
እና ግንኙነታችን ሲጀመር ማለት ነው የተለያየ ካምፓስ ነበር የምንማር የነበረው፣ የተለያየ ቦታ ነበር የነበር ነው እና በእንደዚህ አይነት ሁኔታ ላይ ሆነ ይከብዳል ማለት ነገሮችን ማስኬድ ይከብዳል።
እሺ።
እና ያው ሴት ልጅ ስትሆን ደግሞ ብዙ ነገሮችን ታመዛዝናለች። ገብቶሃል አይደል? እና የነበርንበትም ሁኔታ ትንሽ ጥሩ ስላልነበረ ያው ክፍተቶችን በጣም ስለነበረ ከዛ አንጻር ነው ማለት እርግጠኛ እንዲሆንልኝ የፈለኩት የነበረው። ማለት እኔ እስከ መጨረሻው ድረስ ለእንደዚህ አይነት ነገር እንደሚያስብ እርግጠኛ መሆን ፈልግ ነበር በወቅቱ ማለት ነው። ነገር ግን ከሱ ያው የቸልተኝነት አይነት መንፈስ ነበር የሚታየው በወቅቱ። ማለት ጥሩ ምላሽ አልነበረም። እንዳለው ስለ ቤተሰቡ ብቻ የሚያስብበት አይነት ሁኔታ እንዳለ እና በቃ ሌላ አይነት ነገሮች እንደሌሉ ምናምን ነበር ያጫወተኝ። በቃ ያለው ሁኔታ እንደዚህ ነበር። ከዛ በኋላ በጣም ብዙ ብዙ ነገሮች ተፈጥረዋል በእኔና በሱ መካከል። ያው ማጫወታት ሊሆን ይችላል አላውቅም። እኔ እንኳን ከዛ በኋላ የተፈጠሩት ነገሮች ነው እንግዲህ እዚህ decision ላይ እንድደርስ ያደረገኝ ብዬ አስባለሁ።
ምን?
እና እሱ የግል ጉዳይ ነው ማለት እንዲህ አውጥቼ መናገር የማልፈልገው ነገር ነው። እኔም እሱን አውቃለሁ። ነገር ግን በደንብ እዚያ ውሳኔ ላይ እንድደርስ ያደረገው በቃ የራሴ ችግር ነበር። ያንን እሱ በወቅቱ ሊረዳኝና ከጎኔ ሆኖ ያንን ነገር ሊካፈለኝ ስላልፈለገ ብቻ ነው እኔ እዚህ ውሳኔ ላይ ደረስኩት። ያው ከዛ በፊት ያው ብዙ በፍቅር እንግዲህ ብዙ የሚያጋጩ ነገሮች ሊኖሩ ይችላሉ። ሁሌ መስማማት የለም። እነዛ ነገሮች ነበሩ። ግን በጣም ማለት ውሳኔ እንድወስን ያደረገኝ ነገር ነበር። እሱም ያንን ጉዳይ ያውቀዋል እና በዛ ምክንያት ነው እንጂ ይሄ ማለት እንዳልከው ትዳር ምናምን የሚሉት ነገሮች ለእኔ አስቸኩለውኝ አይደለም በወቅቱ የነበረው ነገር።
ምናልባት አንቺም እንደነገርሽን ያው በሱ በኩል ብቻ ያሉት ምክንያቶች ሳይሆኑ አንቺም ጋር የተፈጠሩትን ነገሮች ለመጋራት ፈቃደኛ ባለመሆኑ ወደዚህ ውሳኔ እንደመጣሽ ነው የነገረን። አንዳንዴ በሆኑ አጋጣሚዎች ላይ የሚፈጠሩ ማንፈልጋቸው ጉዳዮች እንደዚህ አይነት ውሳኔ ላይ እንድንደርስ ሊያደርጉን ይችላሉ።
ሆኖም ግን ያንን ሰው የምትወጂው ከሆነ፣ ከዛ ሰው ጋር አብረሽ መቀጠል የምትፈልጊ ከሆነ ግን ያ ሰው ጥፋተኛ ነኝ የሚልም አይነት አስተሳሰብ ውስጥ ገብቶ ከዚህ በፊት እንግዲህ ጓደኞቹንም በርካታ የስራ ባልደረቦችንም እንግዲህ ከአንቺ ጋር አብሮ ለመኖር ፍቅራችሁን ለማስቀጠል እንግዲህ በተደጋጋሚ እንደጠየቀሽ ነው የነገረንና እዚህ ሚዲያ ላይ ደግሞ ህዝብ የሚሰማበት ቦታ ላይ ደግሞ የመጨረሻው ቦታ ነው ብለን ነው የምናስበውና ምን ያህል ቁርጠኝነቱን የሚያሳየበት አጋጣሚ ነው ብዬ አስባለሁ። በእኔ በኩል ምናልባት አሁን ላይስ ያለሽበት ሁኔታ ምን ይመስላል? ለሱም ትልቅ ምላሽ እንዲሆነው በማሰብ ነው። ከዛም በተጨማሪ ደግሞ ጥፋቴን አምኛለሁ፣ ያጠፋሁት ነገር አለ፣ ግን ከጥፋቴ ታርሜ ከአንቺ ጋር መቀጠል እፈልጋለሁም እያለ ነው። ምንድን ነው ምላሽሽ?
ያው በዚህ ጉዳይ ተነጋግረን ነበር። ማለት እዚህም ቦታ ላይ ከመምጣቱ በፊት እኔ ጋራም በአካል የላካቸው ሰዎች ነበሩና ከእነሱ ጋር ብዙ ነገር ተነጋግረናል። አንድም ለሁለት ሶስት ሰው ብዙ ሰው መጥቶ አናግሮኝ ነበር በዚህ ጉዳይ ላይ ማለት ነው። ነገር ግን በቃ እኔ ማለት ራሱ ከተለያየን በኋላ አንድ አመት ያክል በመካከላችን gap ነበር። ማለት አሁን already 2 አመት ምናምን ሊሆነ ነው ከተለያየ እና አንድ አመት ያክል ያው ነገሮች ይስተካከላሉ በሚል እየጠበቅኩ ነበር እና ነገር ግን ያ ነገር ስላልሆነ ያው እኔም አሁን የራሴን ውሳኔ ወስኜ የራሴ እየኖርኩ ነው ያለሁት። ስለዚህ አሁን ለእሱም በግልጽ ነግሬዋለሁ ይሄንን ጉዳይ ማለት ነው።
እሺ አንድ ጥያቄ ልጠይቅሽ ከይቅርታ ጋር፣ በቀጥታ ነው የምትመልሽልኝ፣ ሌላ ማብራሪያ ምናምን ሳይኖረው ከይቅርታ ጋር። ታፈቅሪዋለሽ አታፈቅሪውም በዚህ ሰዓት?
አይ አላፈቅረውም።
Okay፣ እርግጠኛ ነሽ?
በጣም።
Okay፣ ትክክለኛ ፍቅር አልነበረሽም ማለት ነው መጀመሪያ።
በፊት የነበረ ደግሞ
እኮ አይ ፍቅር በፊት አሁን የሚባል ነገር የለውም ብዬ ነው። አንዴ ካፈቀርሽ እስከ መጨረሻው ነው የምታፈቅሪው፣ ያንቺ ባይሆንም ለማለት ነው።
አይ ለእኔ ፍቅር እንደዛ አይደለም።
አሃ፣ ይታደሳል ነው።
No ይታደሳል ሳይሆን መጀመሪያ የነበረህ ነገር ማለት ነው ላይቀጥል ሊቀጥልም ይችላል። ግን
እሺ ሌላ ቀጥታ ግልጽ ጥያቄ ልጠይቅሽ። ጓደኛ አሁን ወይም የቀረብሽው ሰው አለ በእርግጠኝነት አይደል?
በደንብ
እ?
በደንብ።
በደንብ አዎ። በቃ እሱን ነው ማረጋገጥ የፈለግነው።
መልካም። ይሄኛው
የራስሽ ውሳኔ ስለሆነ እናከብርልሻለን። ይችን ነው ማወቅ የፈለግነው። ግን እያፈቀርሽውም ያው መለየት ስለሚቻል ሌላ ህይወት ከጀመርሽም ደግሞ አዲስ የመጀመር የነበረውንም አንቺን የመረበሽ ነገር መኖር የለበትም ብለን እናስባለን። አሁን ያለሽው ህይወት እጅግ የተረጋጋና መልካም እንዲሆን ምናልባት ፈጣሪ ለሱ የሚያዘጋጀለት ሰው ይኖራል። አንቺም ደግሞ የተሻለ ህይወት ነው ብለን እንገምታለን እና አንቺም በጣም በራስ መተማመን ያለሽ ጥሩ ሴት እንደሆንሽ ነው የተረዳ ነው በምላሽሽ፣ እናከብርሻለን።
አመሰግናለሁ።
በጣም ነው የምናመሰግነው። መልካም ምሽት። እሺ።
አሌክስ።
አይ በሱ በኩልም የታዩት ቁርጠኝነቶች በእሷ በኩልም ያለው ፈቃደኝነት በጣም ደስ የሚል ነው። እንግዲህ መልሶ ፍቅሩን ለማግኘት እንግዲህ ቢዘገይም አሁንም ድረስ ጥረቶች ውስጥ እንዳለ የሚያሳይበት አጋጣሚ ነው። ከዛም ባለፈ ደግሞ እሷም ይህንን ጥያቄውን አክብራ ለዚህ ምላሽ አየር ላይም ገብታ ይህንን ነገር ስላወራችን ከልብ እናመሰግናለን።
ያው እሱም አይቆጨውም፣ የሚፈልገውን ጥረት አድርጓል ነው።
ትልቁን እውነት ነው። በትልቁም ደግሞ እዚህ ደረጃ ላይ ደርሶ ይህንን ምላሽ ሲሰማ ከአሁን በኋላ በቂ ምላሽ አግኝቷል ብለን እናስባለን እና ምናልባት ሌላም አቅጣጫ ማየት ካለበት፣ ሌላ መንገድ ላይም ማተኮር ካለበት ወደዛም የሚሄድባቸው አጋጣሚዎች ይፈጠራሉ ብለን ነው የምናስበው። ግን አንዳንዴ ያጋጥማሉ። ቀደም ሲል እንደሰማነው አይነት መነሻ እሷም በተወሰነ ባታምንበትም ማለት ነው ለሆነ ነገር ለስራህ ወይ ለቤተሰብህ ወይም ለሆነ ነገር ጊዜን ልስጥ፣ ገንዘቤን ልስጥ፣ እውቀቴን ልስጥ ትልና አጠገብህን ያለውን ሰው በተወሰነ ልታስከፋም ልታስቀይምም የምትችልባቸው አጋጣሚዎች አሉ። የበርካቶቻችን አጋጣሚዎች ናቸው ብዬ አስባለሁና ትልቁ ነገር ግን ሁለቱም ያመኑበትን ውሳኔ መወሰን ቢቻል በጣም የተሻለ ነው ብዬ አስባለሁ። እሷ አሁን እዚህ ጋር በተወሰነ ስትመለከት እሷ ያልተቀበለችው ያላመነችበት ጉዳይ እንዳለ ነው በተወሰነ የምናየውና እሱ ብቻ ግን በራሱ የወሰነው ነገር እንዳለ ትመለከታለህ። አንዳንዴ ያንን ሰው የምትወደው ከሆነ የዛንም ሰው ፍላጎት ያማከለ ነገር መወሰን ቢቻል ሁለቱንም አካል ሳትጎዳ መወሰን የሚቻልባቸው አጋጣሚዎች አሉ ብዬ አስባለሁና አለበለዛ ከሁለት አንዱ ልታጣ ትችላለህ። በኋላ ላይም ወደ መጎዳት የሚመጣባቸው አጋጣሚዎች አሉና 2 ዓመት ሙሉ እንግዲህ በእንደዚህ አይነት ስሜት ውስጥ እየቆየ ያለ ሰው ነው። ዛሬ ላይ በፍቅር ቀጠሮ ፕሮግራም የተወሰነ መፍትሄ አግኝቷል ብለን እናስባለን።
በትክክል መፍትሄ ነው ያገኘው። ምክንያቱም ቁርጥ ማወቅ ራሱ ትልቅ መፍትሄ ነው። ወደ ተሻለ ህይወት ይመራሃል፣ የራስን ውሳኔ እንድትወስን ያደርግሃል።
እውነት ነው።
እሷ በጣም ተረጋግታ ብዙ ውሳኔዎችን ወስና የራሷ መንገድ የጀመረች ሴት ስለሆነች ስለ እሷ ምንም አስተያየት መስጠት አንችልም። እናከብርሻለን ነው የምንለው። እሱም ግን ችግር ላይ ስለሆነ አስተያየት መስጠት እንፈልጋለን። ከዚህ በኋላ የእሷን ህይወት መረበሽ የለበትም።
እውነት ነው።
ምክንያቱም ለሌላ ቀን ትምህርት ይሆን ነው፣ ለአድማጮች ደግሞ ትምህርት የሚሆነው የዘገየ ይቅርታ ዋጋ ያስከፍላል። እንደግሞ የዘገየ ይቅርታ በጣም ዋጋ ያስከፍላል። ምክንያቱም በአንድ ዓመት ሙሉ gap ተፈጥሮ ብዙ ነገሮች ከተፈጠሩ በኋላ መልሰህ ይቅርታ ብትጠይቅ ያ ሰው ፍቅር ካለው ሌላውን ትቶ እንኳን ላይመጣ ይችላል፣ ለዛ ሰው ለአዲስ ሰው ስሜት ሲባል ያም ነገር መታሰብ አለበት ብዬ አስባለሁ።
እውነት ነው።
ከዛ አንጻር ከዚህ በኋላ እሱ ከልቡ የሚወዳት ሴትን አስፈላጊውን መስዋዕትነት ሽማግሌዎችን በመላክ በሬዲዮ ድረስ በመምጣት ለምኗት አልተሳካለትም። ይሄ ማለት ለእሱ የተዘጋጀ ሌላ ቆንጆ ህይወት አለ ማለት ነው። ከልቡ የሚጸጽተው ነገር የለም፣ ምክንያቱም የሚፈለግበትን ጥረት ስላደረገ። ስለዚህ አድማጫችን ከዚህ በኋላ አዲስ ህይወት ለመጀመር አንተንም የሚወዱህ ብዙ ሰዎች ይኖራሉ ከዚህ በኋላ በእርግጠኝነት። ስለዚህ ወደዛ ህይወትና ራስን ወደ ማሻሻል ነገሮች ብታመራ መልካም ነው እንላለን።
ግን
ከማይሆንህ ሰው ጋር በመሆን ህይወትን በጣም እያፈቀርከው ረጅም ዓመት ከመኖር ይልቅ በአንድ ወር ቁርጥን አውቀህ በ2 ዓመትም ቁርጥን አውቀህ መገላገልና ለሌላ ህይወት ራስን ማዘጋጀት ጥሩ ነው። ስለዚህ ማገናኘት ብቻ ሳይሆን የማይሆኑትንም እናለያያለን ማለት ይቻላል፣ በመልካምነት ከተነገረ ጊዜ እንዳይወስድም በሚል ማለት ነው።
እውነት ነው። አይ ቀደም ሲልም የዘገየ ይቅርታ መስዋዕትነት ያስከፍላል የምትለውን ሀሳብ በተወሰነ አጽንኦት ለመስጠት ያህል ነው። አንዳንዴ በእንደዚህ አይነት ግንኙነት ውስጥ አለመግባባቶች ወይንም ደግሞ መጣላት ወይንም አብሮ መሆን የማትችልባቸው ነገሮች ቢፈጠሩ እንኳን የቻልከውን ያህል አቅም የፈቀደውን ያህል ብዙ ነገሮችን በዛ ሰዓት ላይ ወስነህ ከዛ በኋላ እንደዚህ አይነት ነገሮች አንተም እንዳልከው ጊዜ ወስደህ ያ ሰው ምክንያቱም በራስ ብቻ አይደለም በዛም ሰው ፍላጎት መሰረት ነው እነዛ ነገሮች ወደ አንድ ሊመጡ የሚችሉትና ያ ሰው በራሱ አስተሳሰብ በራሱ ቦታ ደግሞ የሚወስናቸው ሌሎች ነገሮች ስላሉ በመዘግየት ውስጥ ብዙ ነገሮችም ሊቀይሩ ስለሚችሉ ይሄ ጊዜውን የጠበቀ ውሳኔ ሁላችንንም ልንማርበት ይገባል ብዬ አስባለሁ። አንዳንዴ እርቅ እንፈልጋለን ብለው ሲመጡ አድማጮች መቼ ነው የተጣላው ስትለው ከአንድ ዓመት ከምናምን በፊት ሊል ይችላል። በአንድ ዓመት ውስጥ ብዙ ነገሮች ሊፈጠሩ ይችላሉ። ከአንድ ዓመት በላይ እንደዚህ አይነት ነገሮች ስሜቱ ቢኖር እንኳን ያንን ነገር እየመረረህም የምትውጣቸው ነገሮች ስላሉ በወቅቱ ያንን ነገር ቶሎ የመወሰን ነገር አቅማችን የፈቀደውን ነገር ለማድረግ መጣር መልካም ነው ብለን እናስባለን እና የቀደም ሲል የተነገረንም እሷም አንድ ዓመት ጊዜ እንኳን ሰጥቼው ነበር ነው ያለችን። በአንድ ዓመት ውስጥ እንኳን ነገሮች ይለወጣሉ ብዬ ስጠብቅ ነበር። ሆኖም ግን እነዛ ነገሮች አልተለወጡም። ስለዚህ የራሴም ህይወት መቀጠል ስላለበት ወደ ሌላኛው ህይወት መጥቻለሁ የሚል ምላሽ ነው የሰጠችውና ለአድማጮቻችንም በተወሰነ ጥሩ መማሪያ የሚሆንበት አጋጣሚን እያስተናገድን ነው የሚመስለኝ።
መልካም አድማጮቻችን፣ አብይና አለምሰገድ ቀጥታ ስቱዲዮ እያስተናገድናችሁ ነው። በሰባር ወይም በተሰባሪው አድማጭ
አዎ
የተቋረጠው የፍቅር በግጥም አለ። እሱን እንስማና እንመለሳለን።
መልካም።
የእኔ ፍቅር አንተ ሆይ፣ አንተን ባሰብኩለት ከምሽቱ ሰማይ ከዋክብት ወድቀዋል፣ በጥርሴ ላይ ሆነው ሳቄን አድምቀዋል። አንተን ባሰብኩለት ጨረቃን ታቅፌ ዓለምን ዞሬያለሁ፣ ከደመናት ውሃ ጥሜን ቆርጫለሁ። አንተን ባሰብኩ ቀን መቃብር ተኝቼ ምስጦች በልተውኛል። ቆሜ የምረግጣቸው ትላትሎች ሁሉ ጨፍረውብኛል። አንተ ልጅ አንተዬ፣ አንተ ሆይ አንተዬ፣ አንተን በማሰቤ ይህን ሁሉ ካየው ያገኘሁህ ዕለት ምንድን ነው መሆነው?
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።